የሻማ ማብራት ስነ ስርዓት ተካሂዷል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። በተወዳጅነትና ፍጹም ሙያዊነት ህዝባቸውን ላገለገሉት ዶክተር ምናሴ እሸቴ ቤተሰቦቻቸውና የአካባቢው ከፍተኛ አመራሮች በተገኙበት ትናንትና በደሴ የሻማ ማብራት ስነ ስርዓት ተካሂዷል። በስነ ስርዓቱ ላይ የተገኙትና ሀሳብ የሰጡ በእርሳቸው ታክሞ የዳኑና የስራ አጋሮቻቸው እንዳሉት ዶክተር ምናሴ በደሴ እንዲሁም በወሎና አካባቢ ለረጅም ጊዜ ሰብአዊነትን በማስቀደም በርካቶችን በቅንነት ማገልገላቸውን አንስተዋል። የደሴ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ እንዳሉት ዶክተር ምናሴ እሸቴ ደከመኝ ሰለቸኝ ሳይሉ በሕክምና ቃል ኪዳናቸውን ጸንቶ ህዝባቸውን በሚገባ አገልግለዋል ብለዋል። የደሴና አካባቢው ማህበረሰብ ባለውለታውን ለመዘከር ያደረገው ጥረት ሊያመሰግነው እንደሚገባም አንስተዋል። ረዳት ፕሮፌሰር ዶክተር ምናሴ በሙያ ሀገርን ማገልገልን በተግባር ያሳዩ መሆናቸውን ጠቅሶ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለደሴ ህዝብ መጽናናትን ተመኝተዋል። የደሴ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ በበኩላቸው የሕክምና ባለሙያው ጡረታ እስኪወጡ ድረስ ተቋሙን በሚገባ ማገልገላቸውን አንስተው ተቋሙ ወደፊት እሳቸውን መዘክር የሚያስችል ተግባር እንደሚያከናውን ነግሮናል። ከ1983 ዓ.ም ጀምሮ በደሴ አጠቃላይ ስፔሻላይዝድ ሆስፒታል በጡረታ እስከወጡበት 2008 ዓ.ም በታማኝነትና በቅንነት ያገለገሉት ዶክተር ምናሴ በግላቸውም ህይወታቸው እስካለፈበት ሐምሌ 4 2017 ዓ.ም በርካቶችን አገልግሏል። በ1946 በአዲስ አበባ ከተማ ሰባ ደረጃ ተብሎ በሚጠራው አካባቢ የተወለዱ ሲሆን ባለትዳርና የልጆች አባት ነበሩ። ደሴ ፋና ኤፍኤም 96.0 በድጋሚ ለወዳጆቻቸው፣ ለቤተሰቦቻቸውና ለደሴ ህዝብ ልባዊ መጽናናትን ይመኛል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሚዛናዊ መረጃ ያገኙ። ሰላም ቆዩልኝ።